ክፍል 10። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ እጅግ በጣም በስነ ምግባር የተዋበችዋ እንስት ማነች? በጋራ እያየን ነው። በጋራ እየፈለግን እያየን ነው። ዛሬም ፍለጋችን ቀጥሏል። ያቺ በስነ ምግባር የተዋበች እንስት ማነች? የቷ ነች? ፍለጋው ቀጥሏል። እንግዲህ ኢንሻአላህ ዛሬ ክፍል 10 ደርሰናል። ክፍል 10፣ ክፍል 10። በዛሬው ፕሮግራም እንግዲህ አضሩ ኒሳ፣ ጎጂዋ ሴት ማነች? አضሩ ኒሳ ነብዩ ዓለይሂ ሰላቱ ወሰላም አضር ነው ያሉት። አضር ፈዓለ ተፍዲል በ superlative ነው የገለጹት። ጎጂ እኮ አይደለም፣ ጎጂ እንኳን አላሉትም። እጅግ በጣም ጎጂ ነው ያሉት። አضር። አንቺ ትሆኝ እህቴ ማን ይሆን ጎጂዋ ሴት ማነች? ማነች? ነብዩ ዓለይሂ ሰላቱ ወሰላም መልሱን ሰጥተውናል። ዛሬ እስኪ እሱን እንነጋገራለን። እህቴ አንቺ እኔ ሰለፍይ ነኝ፣ እኔ ትክክለኛ የነብዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የምትይ እህቴ ሆይ እንዴት ነው ለወንዶች እጅግ በጣም ጎጂ ትሆኚ? ጎጂ ነሽ? ራስሽን ፈትሺ። ባለባበስሽ ጎጂ ነሽ? ባለባበስሽ ፈተና ነሽ? በገንዘብሽ ፈተና ነሽ? በውበትሽስ? በግንኙነትሽስ? በአላቃሽ ልቅ በሆነ ግንኙነት፣ በድምፅሽስ? ልብ በሉ። በጣም ከባድ ነገር ነው። በጣም ከባድ ነገር ነው። በጣም ከባድ ነገር ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሐቀ ተዕሪፍ ማወቅ በሚገባን መረዳት በሚገባን ልክ ብንረዳው ወላሂ ማንም ሰው አጅነብይ ጋር አይልከሰከስም ነበር። አላሁ አክበር። አላህ ይድረስልን። ሐቂቃ እጅግ በጣም ስለሚያሳዝን፣ እጅግ በጣም ስለሚያሳፍር፣ እጅግ በጣም የሚያስለቅስ ዘመን ላይ ስላለን ነው ይሄን እያልኩ ያለሁት። እና ኢንሻአላህ እህቶቼ ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ትልቅ መልእክት ነው ያስተላለፉልን። ትልቅ ሐዲሱን እየደጋገምን ሁላችንም እንለዋለን ብዙ ጊዜ። እንግዲህ ሐዲሱ ኡሳማ ኢብኑ ዘይድ ናቸው ያስተላለፉት። ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። እዛ ሐዲስ ላይ ቡኻሪ 5096 ሙስሊም 2740 ረቅም ላይ ነው የጠቀሱት። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ማ ተረክቱ ባዕዲ ፊትነተን አضረ ዐለ ሪጃል ሚን ኒሳ። ማ ተረክቱ ባዕዲ አሉ፣ ከእኔ በኋላ ምንም ከባድ እጅግ አስቸጋሪ ፈተና ለወንዶች አልተውኩም ሴትን ቢሆን እንጂ አሉ። አላህ ይጠብቃችሁ እህቶቼ። ሐቂቃ ለወንድ ልጅ ፈተና ነሽ ወይ? ለዚህ ዋስትና አለሽ ወይ? እኔ ለወንድ ልጅ ፈተና አይደለሁም ብለሽ እርግጠኛ ነሽ? ምንም ቀዳዳ የለም በአንቺ ወንድ ልጅ የተፈተነበት? ፈትሹ፣ ቁጭ በሉና ሁላችሁም። በቲክቶክ እየፈተንሽ አይደለም፣ በዩቱብ እየፈተንሽ አይደለም፣ በማህበራዊ ሚዲያ ላይ ቁጭ ብለሽ ተዘፍዝፈሽ 24 ሰዓት ስንትና ስንት ሺህ ኪሎ ሜትር ተራርቀሽ፣ ነገር ግን በጅንጀና ለሰው አደጋ ለሰው ፈተና አልሆንሽም። ይሄን አረጋግጡ ለራሳችሁ እናንተና አላህ እውነታውን ስለምንታውቁት። ስለዚህ ከዚህ አደጋ ውጡ። ባለባበስሽ ፈተና አይደለሽም እህቴ። ባካሄድሽ፣ በድምፅሽ፣ በ relation ራሱ በግንኙነት የዝምድና ሊሆን ይችላል፣ የጉርብትና ሊሆን ይችላል፣ የትውውቅ ሊሆን ይችላል፣ የትምህርት ሊሆን ይችላል። ግንኙነታችን የተለያዩ ግንኙነቶች አሉ። እንግዲህ የሰው ልጅ ሲባል በተለያዩ አጋጣሚዎች የተለያዩ ግንኙነቶችን ይመሰርታል። በነዛ ግንኙነትሽ በእነዚህ እጅግ አውዳሚ በሆኑ ድብቅ በሆኑ ግንኙነቶችሽ ፈተና አይደለሽም ወይ? ይህን መልሱን ራሳችሁ ስጡ። በጣም ትልቅ አደጋ ስለሆነ፣ በጣም ትልቅ አደጋ ስለሆነ፣ ምክንያቱም ይሄ ሁሉ ጣጣ የመጣው ሴት ልጅ በከፍተኛ ሁኔታ ለወንድ ልጅ ከፍተኛ ጉዳት፣ ከፍተኛ ፊትና እንደሆነች የተጠቀሰበት ምክንያት ሌላ ነገር አይደለም። ምንድን ነው? ሀያዋን አልፋ የሀያ ድንበር ጥሳ በጥሳ ስትመጣ የሚያጋጥማት ፈተና ስላለ ነው። በሀያዋ ከተንቆጠቆጠች፣ በሀያዋ ከተዋበች ኢማን ላይ ነች፣ ሰክናለች፣ ተረጋግታለች ማለት ነው። አለቀ። ደረጃዋን ጠብቃለች። ከደረጃዋ አልተዛነፈችም። የሴት ልጅ ትልቁ ደረጃዋ ሀያ ነው። ከሀያ ስትወርድ ትጎድፋለች። ከሀያዋ ስትወጣ ልክ ከጎጆዋ እንደወጣች ጫጩት ነች። ማንም ነው የሚበላት፣ ይነጫታል። ያያት ሁሉ ነው የሚቦጭቃት። ምናልባት ከውበቷ ሁሉ ጸጉሯ የሚያምረው አለ፣ ጸጉሯ ላይ ይረባለባል። ምናልባት ሲያት ከውበቷ ሁሉ አፍንጫው የሚስበው አለ፣ አፍንጫዋ ላይ ነው የሚረባረበው የሚበላት። ምናልባት ከውበቷ ሁሉ ለሱ ዳሌው ሊመቸው ይችላል ግማሹ። አላሁ አክበር። ሁሉም ነው የሚቦጭቅሽ እህቴ። የተላጠ ሙዝ ማለት ነው። ማንም ነው እየረገጠሽ የሚሄደው። አስከብሪ ራስሽን። የማንም መጫወቻ መሆን የለብሽም። የማንም። አላሁ አክበር። አላህ እኮ ነው የሚለን ወቀርነ ፊ ቡዩቲኩን። አለቃ በቃ። ፈንጂ ማለት ነው። ሴት ወደ ውጭ ሲወጣ ብዙ ነገር ነው የሚያበላሸው። በተለይ በተለይ በተበሩጅ ስትወጪ፣ በተበሩጅ ከወጣሽ ተገላልጠሽ እጅግ ሳቢና ማራኪ ሁነሽ ያለ ቦታው ወጣሽ ማለት ነው። አደጋ አለ። ከተማው ነው የሚቃጠለው። ሁሉም ነው አይኑን ወደ አንቺ የሚተኩሰው። ሁሉም አይኖች ደግሞ ጤናማዎች አይደሉም። የምቀኛ አይን አለ፣ የድግምተኛ አይን አለ፣ የቡዳ አይን አለ። ይበላሻል፣ ያ ሁሉ ይተራመስብሻል። ለዚህ እኮ ነው ብዙ ቆንጆ ሴቶች፣ በተለይ የማይሸፈኑ ቆንጆ ሴቶች፣ የአላህን ድንበር ሐያእን የጣሱ ቆንጆ ሴቶች ነው ምናልባት ከውበት አንጻር ካየነው ብዬ ነው፣ ብዙዎቹ በሽተኞች ናቸው። ብዙዎቹ ሲሕር አለባቸው። ለምን ከየት መጣ ይሄ? ወላሂ የሐያ ጉድለት ነው። ሐያአቸውን በሚገባ ስላልጠበቁ ነው። ወይ በትምህርት ቤት ህይወታቸው ችግር ነበረ፣ ወይ በሆነ አንድ ዘመናቸው ችግር ነበረ ማለት ነው። ስለዚህ እባካችሁ እንደ ቀላል እንዳታዩት። ስለዚህ የዛሬው ትምህርታችን እንግዲህ አضሩ ኒሳ እጅግ ጎጆዋ ሴት ማነች? ይኸው ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። ያች የምትፈትነው ሐያ የሌላት እንደፈለገች ከቤት እየወጣች ዘላን መረን ልቅ የሆነች ሴት ነች። የአላህን ድንበር በሙሉ የጣሰች ሴት፣ ሐያእን አውልቃ አንኮታኩታ ገደል የከተተች ሴት ነች። እንደ ኢስላም እጅግ ለወንድ ልጅ ፈተናና ጎጅ ሴት ተብሎ ሊቀመጥ የሚችለው ማለት ነው።
ما تركت بعدي فتنة أضر على الرجال من النساء አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا أحد أقدر على فتنة الرجل وإغوائه من المرأة السوء። እንደ ቆሻሻ ሴት፣ እንደ መጥፎ ሴት ወንድ ልጅ መንገድ የሚያስት የለም፣ ለፈተና የሚዳርግ የለም ማለት ነው። ለምን? ሊቁወቲ ተእሲሪሃ ዐለይሂ ዓጢፍየን፣ ታጠፋዋለች። በቃ በጣም ጉልበት አላት። ሙሽሽ ነው የሚለው የወንድ ልጅ፣ በቃ የነበረውን ወኔ ትሰልበዋለች። ይህ እንግዲህ አላህ የሰጣት ልዩ የሴቶች ኃይል ነው። ይሄ በቃ ወንድ ልጅ ከሴት ልጅ አንጻር ሲታይ እጅግ በጣም ስሜታዊ ነው። ስሜቱን መቆጣጠር አይችልም። ولذلك فإن المرأة إذا كانت صالحة أصلحت المجتمع أو ذاته صلاحا أو خفت من فساده، وإن كانت فاسدة أفسدت المجتمع والبيت إلا من عصمه الله بقوة الدين والعازمة والإرادة። እንግዲህ ሴት ልጅ ከተስተካከለች ማህበረሰቡ ይስተካከላል። ቤት ራሱ ያምራል፣ ቤት ይሰምራል፣ ቤታችን ይሰምራል፣ ይስተካከላል። ሴት ከተስተካከለች። ሴት ድንበር ካለፈች፣ ሴት የሴትነት ደረጃዋን ከጣሰች ማህበረሰቡም ይጎድፋል፣ ማህበረሰቡም ይረክሳል፣ ጎጆም ይወድቃል፣ ጎጆም ይወድቃል። በሴት ምክንያት የተደፈረ ቤት እኮ አይቆይም፣ ትዳሩ ይበላሻል፣ ይበላሻል፣ አይጠገንም። ቀዳዳው በቀላሉ አይደፈንም። እንደ ቀላል እንዳታዩት። ሀያእሽ ከተበላሸ ትልቁን የሴትነት ማዕረግሽን አጥፍተሻል፣ አለቀ። ሀያ እኮ እንዴት አይነት ሀያ ያለች ሴት ናት! እንዴት ያለች በስነ ምግባር የተዋበች የተንቆጠቆጠች ልጅ ነች! እሷ እኮ አይናፋር ነች፣ እሷ እኮ የቤት ልጅ ነች ይባላል። ወላሂ በዚህ እንዳትመጻደቁ፣ ግዴታሽ ነው፣ ውበትሽ ነው። ከዒባዳዎችም አንጻር ስንመጣ እንዴት አለ ኢማን ያለው ሰው ነው፣ እንዴት አለ እንደው እንዴ ሶላት እኮ ብጥል አይለውም ይባላል። ወላሂ ግዴታው ነው። ማንም በዚህ መመጻደቅ የለበትም። የሰው ልጅ ያለ አየር ይኖራል እንዴ? እስትንፋሱ ከቆመ ምንድን ነው የሚሆነው? ይሞታል። ስለዚህ አየር አገኘ ሰውየው፣ አየር ወደ ውስጥ አስገባ ሳበ ተብሎ ሊደነቅ ይገባዋል እንዴ? አይገባውም። ለመኖር ስንል ግዴታችን ነው። አየር እንስባለን፣ አየር እናስገባለን። ሀያእም ሰላትም ኢማንም ተውሂድም ወላሂ ግዴታችን ነው። እንደ ትርፍ ነገር አይተነው ስናስተካክለውና ስንሰራው የምንመጻደቅበት ጉዳይ አይደለም። ህይወታችን ነው፣ ግዴታችን ነው። ተውሂድን መተግበር ግዴታሽ ነው፣ ግዴታሽ ነው፣ ህይወትሽ ነው። ተውሂድ ከሌለሽ አልቆልሻላ። ሰላትም ካልሰገድሽ ህይወት የለሽም። በቃ አንገትሽ ተቆርጧል ማለት ነው። ሀያእም እንደዚያው ነው። ሀያ እና የሴት ልጅ የአንድ ሳንቲም ሁለት ገጽታ ነው። በቃ ሀያ ከተባለ ሴት አለች። በቃ መጀመሪያ የምትነሳው ሴት ነች። ሀያ ሲባል ሀያ ወረደ ከተባለ ማህበረሰቡ ጎድፏል፣ አለቀ። ይሄንን ልብ በሉ፣ ተጠንቀቁ። እና ይሄ ሐዲስ ትልቅ ተሕዚር ነው። وهذا الحديث فيه تحذير من النبي صلى الله عليه وسلم للأمة من فتنة النساء። የሴት ልጅ አደጋ ምን ያክል የከፋ እንደሆነ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ጠቁመውናል ማለት ነው። ወአነሃ አክሰሩ ልፊተኒ ضረረን ዐለ ሪጃል፣ ወንድ ልጅ ላይ እንግዲህ በከባዱ ፈተና የምንታመጣበት ሴት ልጅ መሆኗን በዚህ መረዳት እንችላለን ማለት ነው። እንግዲህ ሴት ልጅ ፈተናነቷ ከወንድ ልጅ አንጻር ስናየው ከዚህ ከሸህዋ ጋር ብቻ ተገድቦ አይያዝም። በጣም ብዙ ነገር ነው። ብዙ ሴቶች እጅግ በጣም ጠንካራ ለዲኑ ምሰሶ የሚሆኑ ወንድሞችን ከዲን አርቀዋል። ለዲንም ፈተና መሆን የለብሽም። ይሄም ብቻ እንዳታስቢ። ለባልሽ ለወንድ ልጅ ፊትና መሆን የለብሽም ዲኑን እንዳይተገብር።
ጺምህን ካላጨህ ከኔ ጋር አትኖርም እምትል እኮ ሴት አለች። የአላህን ክልከላዎች የአላህን ድንበር የምጥስ ሴት አለች እኮ። ከኔ ጋር መውሊድ ካላወጣህ እኔ ጋር አትኖርም፣ ቤታችን ይበተናል እያለች የምትፈትናለች እኮ። ይሄን ካልገዛክ፣ ይሄን ካላደረክ፣ ይሄን ወርቅ ካላደረክልኝ፣ ይሄን ልብስ ካልገዛ። አላሁ አክበር። ፊትና መሆን የለብሽም። ፈተናው ባንቺ በኩል ብዙ አይነት ነው። ይሄ መሆን የለበትም። ቤት ካልገዛክ፣ አረቢያን መጅሊስ ካልገዛክ፣ ይሄን ካላደረክ። አሁን ደግሞ ዘመናዊው ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ማ ተረክቱ በዕድ ፊትና አضر ዐለ الرجال من النساء ሙተፈቁን ዐለይህ። ኡሳማ ኢብኑ ዘይድ አላሁ አክበር ታላቁ ሰሓባ አስተላልፈዋል ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ለወንድ ልጅ እጅግ ፈታኝ እንደ ሴት ልጅ አልተውኩም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ባንቺነትሽ ብቻ ብዙ ሰው ገደል ገብቷል። ባንቺ ሐያ መውረድ፣ ባስተሳሰብሽ ደግሞ እትዳርሽ ውስጥም ባለቤትሽን የምትረብሽ ከሆነ ፊትና ሆነሻል። ስንት ሴት ነው ቤቱ እየተበጠበጠ ያለው? ይሄን ካልገዛክ፣ ይሄን ካላደረክ። በዚህ ሁሉ ይሄ ሐዲስ እንደሚፈሰር እንድታውቁት። ووجه فتنتهم أن المرأة إذا كانت زوجة فإنها قد تكلف الرجل من النفقة ما لا يطيق أحيانا. ባል የማይችለውን ነፈቃ አቅርብ ምን ትላለች ካላቅሙ። አይ ዛሬ ፍየል ካላረድክ ፍየል መብላት እፈልጋለሁ። አይችልም። ካልቻለ ምንም ማድረግ አይችልም። የማይችለውን ያለ አቅሙ እንድናደርግ የምንጠይቅ እህቶች ወላሂ ይሄ ትልቅ ፈተና ነው። ከዚህ ከፊትና ውስጥ ስለሚገባ እንጠንቀቅ። ያ ሲባል ግን ገንዘብ እያለው እየቋጠረ በምትፈልጉት ነገር ላይ በተለይ ነፈቃ፣ ልብስ፣ ቤት፣ መጠለያ ከጤናችሁ አኳያ ማሳከም፣ ለራሱ ሲለብስ ለእናንተ ማልበስ ግዴታው ነው። በዚያ ላይ መካከለኛ የሆነውን የምግብ አይነት ሁሌም ማቅረብ ግዴታው ነው። እንደዚሁም ደግሞ ለወጥ ያሉ ምግቦችን በየጊዜው ደግሞ የግድ አስፈላጊ የሚሆኑ ነገሮችን ማሟላትም ግድ ይላል። ፈተሽገሉሁ ዐላ ጠለቢ ኡሙር ዲን ወተሕሚሉሁ ዐላ ተሃሉኪ ዐላ ጠለቢ ዱንያ። በጣም busy ታደርገዋለች። ዲኑን እንዳይማር ወደ ዒባዳ እንዳይዞር፣ ይሄን እፈልጋለሁ፣ ይሄን እንስራ፣ እኛ ብቻ ወደ ኋላ ቀርተን ይሄን ሳንገዛ ቤት ሳንሰራ ለነገ ልጆች ማንታስብ ዝም ብለህ እንደዚህ አድርገኸኝ እኔንም በጣም ብዙ ፊትና የሆኑ ሴቶች አሉ ማለት ነው። ይሄ መሆን የለበትም። ሴት አደብ ነው፣ ስነ ስርዓት ነው። ሴት በተቻለ መጠን በሐያ ተውባ ለባለቤቷ ድጋፍ ነው መሆን ያለባት በማንኛውም ነገር። እሱ ደይስ ሆኖ ግዴለሽ ሆኖ ቤተሰቡን ገደል የሚከት ከሆነ የግድ መመከር አለበት፣ አይመከር አንልም። ከዚያ ውጭ ግን በተለይ በተለይ ባልን ከአቅም በላይ መጠየቅ እዚህ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ያስገባል ይላሉ የሐዲስ ሊቃውንቶች ማለት ነው። እና ይሄ ብቻ አይደለም፣ በብዙ ሊፈሰር ይችላል ይሄ ሐዲስና በዋናነት እንግዲህ በቅድሙ በተለይ ራስን እርቃን አድርጎ እየወጣን መፈተኑ ከሸህዋ ጋር ተያይዞ በዋናነት ወንድ ልጅ ከጥቅም ውጭ ማድረጉ ዋና የዚህ ሐዲስ ተፍሲር ነው። ትልቁም የሸይጣን ፊትና በሴት በኩል ነው የሚመጣው ተብሏልና በሌላ ሐዲስ አላህን እንፍራ፣ አላህን እንፍራ። አላህም በቁርአኑ በጣም ነግሮናል። ዙይነ ሊናስ ሑቡ ሸሃዋት ሚነ ኒሳ ብሏል። ይሄው ዙይነ ሊናስ ለሰዎች ሽልማት ተደርጎላቸዋል። እጅግ በጣም ቆንጆ ተደርጎላቸዋል፣ ሸይጣን አድርጎላቸዋል ማለት ነው። ሁቡ ሸሃዋት በቃ ሸህዋ ነገር ይሄ ስሜታዊ ነገሮችን መውደድ። በቃ ሰው ሙዚቃ ይቀሰቅሰዋል እኮ ስሜታዊ ነው። ኢኽትላጡ በጣም ይቀሰቅሰዋል። ይሄ ወንድና ሴት በየቢድዓው ቦታው በየሽርክያቱ ቦታ የምናየው ለዚያ እኮ ነው። አላህም ይሄው እየነገረን ነው። አይ ዘየነ ለሁም ሸይጣን፣ ሸይጣን እጅግ የተዋበ አድርጎ ያሳያቸዋል። ሸህዋት በቃ ስሜታዊ ነገር በጣም ይስበዋል ለሰዎች። ሚነ ኒሳ አለ። ይኸው ሴትም እንደዚሁ ነው። እጅግ በጣም ቆንጆ ሆና ነው የምትታየው፣ ማን ታምረው ራሱ በቃ የሸይጣን ነው የሚስልለት። እጅግ በጣም በቃ የሌላትን ሱራ ነው ለሱ እንዲሳልለት እንዲታየው የሚያደርገውና ሐቂቃ እባካችሁ ውድ እህቶቼ አላህን እንፍራ፣ አላህን እንፍራ። ማ ተረክቱ በዕዲ ፊትና አደረ ዐለ ሪጃል ሚነ ኒሳእ የሚለው ሐዲስ ከባድ ሐዲስ ነው። ከባድ የሆነ ሐዲስ ነው እና እባካችሁ እህቶቼ የዛሬው ትምህርቴን ሳጠቃልለው እንግዲህ እህቴ ሆይ፣ ውዷ ሰለፍይ እህቴ ሆይ፣ ከወንድ ልጅ አንጻር ፈተና ነሽ ወይ? ለባልሽ ፈተና ነሽ ወይ? ለጎረቤቶችሽ ፈተና ነሽ ወይ? እንዴት ነሽ? ለዚህ ማህበረሰብ ፊትና አምጥተሽ ማህበረሰብን አጉድፈሻል ወይ? ባንቺ በኩል ኢስላም ተወግቷል ወይ? ኢስላም ባንቺ በኩል ክፍተት አጋጥሞታል ወይ? ይህን ፈትሹ፣ ይህን ፈትሹ። የኸይር በር ከፋች ነው መሆን ያለብሽ። ባንቺ ምክንያት በሸህዋ ብዙ ሰዎች ሰላተል ጀማዓ የሚያልፋቸው ሊኖሩ አይገቡም። ከተውሂድ የሚዘናጉ ሰዎች በአንቺ ሰበብ ሊኖሩ አይገቡም። በገንዘብሽ ምክንያት በየቦታው ገንዘብ እያባከንሽ ለአጅነቢይ እየሰጠሽ ጫት እንዲቅምበት እያደረግሽ ሌላ ወንጀል ላይ እንዲሳተፍ እያደረግሽ ለወንድ ልጅ ፊትና መሆን የለብሽም። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ማስጠንቀቂያ ውስጥ መግባት የለብሽም እህቴ። አላህን ፍሩ፣ ራሳችሁን ፈትሹ፣ ያላችሁበትን ሓል ፈትሹ። ዛሬም በሚገርም ሁኔታ አያሌ እህቶቻችን ቆሻሻ ውስጥ ናቸው። ዛሬም ይህን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ እየሰሙ አያሌ እህቶች በቲክቶክ ላይ ለወንዶች ፈተና ሆነዋል፣ ፈተና ሆነዋል። ሐያአቸውን አውልቀው አልሐያኡ ሚነል ኢማን የተባለውን ታላቁን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ምክር ወደ ጎን አሽቀንጥረው ጥለው ዛሬም አያሌ እህቶቻችን ሒጃብ ለብሰው ፊታቸውን ገላልጠው ዱቄት እየተቀባቡ ለወንድሞቻችን ፈተና ሆናችኋል። አላህን ፍሩ። አላህ ነው ይሄን ውበት የሰጣችሁ። አላህ ነው ይሄን ጤንነት የሰጣችሁ። ወላሂ አይቸግረውም። አላህ ከሰከንድ በኋላ paralyze አድርጎ ሊያስቀምጥሽ ይችላል። እናንተ የምንታዩ እህት ወንድሞች like የምንታረጉ፣ በተለይ ሐራምን እያያችሁ like እና share የምታደርጉ እህት ወንድሞች ከዚህ ራሱ ድርሻ አላችሁ። ከዚህ ወንጀል ላይ፣ ከዚህ ወንጀል ላይ like እና share በ comment ገብታችሁ የምትሳደቡም ከዚህ ተለይቶ አይታይም፣ አያስፈልግም። እንዲህ አይነት እህቶች፣ እንዲህ አይነት ወደ ፈሳድ የሚጣሩ የቲክቶክ ዝሙተኞች፣ የዩቱብ ዝሙተኞች የተመልካች ድርቅ ነው ሊመታቸው የሚገባው። በተለይ በተለይ አላህን ፍሩ። ሙስሊም ሆናችሁ በእንዲህ አይነት የተበላሸ የዘቀጠ ተግባር ውስጥ የገቡ እህቶችን በ comment በ like የምታበረታቱ እህት ወንድሞች አላህን ፍሩ። የምትወዷቸው ከሆነ ምከሯቸው፣ ገስጿቸው። ምናልባት አላህ እናንተን ሰበብ አድርጎ ተውባ ሊያደርጉ ይችላሉ። አላህ ይወፍቃቸው እህቶቻችንን። አላህ በሐያ ያድምቃቸው፣ ወደ ተፈጥሯዊ ማንነታቸው አላህ ይመልሳቸው። ይሄ እንስሳዊ የሆነ የፈረንጅ ባህሪ እኮ ነው መገላለጥ። እንስሳ ነው የምናየው እኮ በየሜዳው የሚዳራው፣ በየሜዳው እንደፈለገ እንትን የሚለው ሐየዋን እንስሳት እኮ ነው። ስለዚህ ከዚህ እንስሳዊ ባህሪ እህቶቻችንን አላህ ይመልሳቸው። ሐቂቃ በሐያ አላህ ያስውባቸው። ዱዓ ያስፈልጋል ለኡማው። እኛንም አላህ በቀጥተኛው መንገድ ላይ ቀጥ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።